ይህ ግለሰብ የሰራውን ጉድ ተመልከቱ። እጅግ በጣም ያሳፍራል። አሁን ላይ በአዲስ አበባ ከተማ በዚህ ተግባር ላይ የተሰማሩ ብዙ ግለሰቦች ስላሉ ጥንቃቄ አድርጉ ሲል ፖሊስ አሳስቧል። ጉዳዩ አሳሳቢ ደረጃ ላይ ደርሷል። በየመንገዱ በልመና ተግባር ላይ የተሰማሩ ግለሰቦችን ስትመለከቱ ገንዘብ ከመስጠታችሁ በፊት በትክክል እርዳታ እንደሚያስፈልጋቸው ማጣራትና ማረጋገጥ ይኖርባችኋል። አንዳንዶች አካል ጉዳተኛ መስለው ዊልቸር ላይ ተቀምጠው ይለምናሉ። ሌሎች ደግሞ የተለያየ ነገር የሰውነት ክፍላቸው ላይ በመቀባት ቁስል አስመስለው እርዳታ ይጠይቃሉ። ለመሆኑ ስንቶቻችሁ ናችሁ እውነተኛነቱን አረጋግጣችሁ የምትረዱት? ይህ የምትመለከቱት ግለሰብ በተለያዩ የእምነት ተቋማት በር ላይ ተቀምጦ ሲለምን ቆይቷል። በርካቶችም የአቅማቸውን ያህል ሲረዱት ነበር። ነገር ግን በሁኔታው የተጠራጠረው ፖሊስ ግለሰቡ ላይ ክትትል ማድረግ ይጀምራል። በመጨረሻም ፈጽሞ ያልታሰበና ብዙዎች ያልጠበቁት ነገር ተከሰተ። በወቅቱም በአካባቢው የሚያውቁት ሰዎች ሁሉ ደነገጡ። እጅግ በጣም ያሳፍራል። ሰው ጤነኛ ሆኖ እጅ እግር እያለው እንዴት ይህን ሊያደርግ ይችላል? ፖሊስ በዚህ ጉዳይ ላይ ያለው ነገር አለ። በመረጃችን አካተናል፣ ትሰሙታላችሁ። ይህ Day to Day ኢትዮጵያ ነው። በየቀኑ አዳዲስ የጥንቃቄ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጎን አይዘንጉ።
ተጠርጣሪው ግለሰብ የወንጀል ድርጊቱን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 በተለምዶ ሸራ መስጊድ ተብሎ ከሚጠራው አካባቢ ነው። የጀሞ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ግርማ ደስታ እንደተናገሩት ግለሰቡ እጁን የተጎዳ በማስመሰል በፋሻ ጠቅልሎ ሲለምን የነበረ ሲሆን በጥርጣሬ ተይዞ ምርመራ ሲጣራበት ጤነኛ መሆኑ ተረጋግጧል።
ሽርጥ ለብሶበታል። ከላይ ሹራብ ኮፍያ አድርጎ እጁን በጣም እንደተጎዳ ወይ እንደተቆረጠ አድርጎ በነጭ ጨርቅ የተጠቀለለ ወይም በፋሻ የተጠቀለለ ላይ ቀብቶበት ልመና ይለምናል። ስለምን ፊቱ አይታይም። ፊቱ እንዳይታይ በሽርጥም በሁሉ ነገሩ ሸፍኖታል። ስግደት እስኪያልቅ ድረስ ጠበቅንና ስግደቱ አልቆ ማህበረሰቡ ከጸሎት መልስ በሚወጣበት ሰዓት ላይ ዝም ብለን ስንከታተል ይህ ሰውዬ ጤናማ ይመስላል የሚለውን ውስጤ ሲጠራጠር ጠበቅንና ያዝ ነው። ልብሱን ስንወስድበት ስናስፈታ ሙሉ እጁ ጤናማ ነው። አንድም አይነት ቁስል የለውም። ምንም አይነት ቁስል የለውም። ከ600 በላይ የሆኑ ብር ሰብስቧል እዛ አካባቢ በር ላይ ማለት ነው። ሳይታመም እንደታመመ ሆኖ ማህበረሰቡን እያታለለ እየለመነ ስለነበረ አምጥተን አስረን ምርመራ እየተጣራ ያለበት ሁኔታ ነው ያለው ማለት ነው።
ህብረተሰቡ የሚሰጠውን ሰው መለየት ይኖርበታል የሚሉት ኃላፊው መሰል የወንጀል ድርጊቶች ለመከላከል ጥቆማ ከመስጠት ጀምሮ ከጸጥታ አካላት ጋር መስራት ይኖርበታል ሲሉም ተናግረዋል።
የእኛ ሰው ደግ ነው። ደግነቱን ተጠቅሞበት ግን ጤናማ የሆነውም ሰው ሰርቶ መብላት ሲገባ ወደ ልመና እየተሰማራ ስለሆነ እውነት በትክክል የተጎዳ ነው አይደለም የሚለውን ነገር ማወቅ መቻል አለበት።